ጆን ዛሬ ማታ ከሚስትና ከልጁ ጋር አሪፍ ጊዜ እያሳለፈ ነው። በተመሳሳይ ሰዓትም በሀሳባቸው መቀየር ይጀምራሉ። እኚሁ ዳርቢና ኤምስ የተባሉት ሌቦችም ከተማ ውስጥ ያስቸገሩ ያሸበሩ ሌቦች ናቸው። በዚህኛው ሰዓትም በሚያስደነግጥ ሁኔታ የጆንን ሚስትና ልጅ አሰቃቂ ነገር እነሱ ላይ መፈጸም ይጀምራሉ። በዚህ ብቻ አላበቁም ነበርና ሁለቱንም እዛው ፊት ለፊት፣ እሱን እዛው ሚስትና ልጆቹ ፊት ለፊት ትተውት ይሄዳሉ። ፊልሙም ወዲያው ከጥቂት ቀናት በኋላ ወደፊት ይወስደናል። በዚህኛው የጆንና የቤተሰቡን ክስ ፍርድ የያዘው አንድ ኒክ የተባለ ፖሊስ ነው። ኒክ እንደ ከተማው በጣም ታዋቂ ፖሊስ ነው። በዚህ ሰዓት ግን ጆንን በቂ የዓይን እማኝና ምስክር የለም እያለ እየተከራከረው ነው። ይሄ ማለት ደግሞ የዛን ቀን ማታ በአሰቃቂ መልኩ ሚስትና ልጁን የገደሉበት ሌቦች በቂ ፍርድ። በዚህኛው ሰዓትም በሚያስደነግጥ ሁኔታ ካሜራ ፊት ለፊቱ ካስቀመጠ በኋላ በኤሌክትሪክ ማደንዘዝ ይጀምራል። ከዛ በኋላ በመቆራረጫ በጣም ብዙ ጊዜ እንደቆራረጠው ፊልሙ ያሳየናል። በሚቀጥለው ቀን ፖሊሶች መጥተው የዳርቢን ሬሳ ሲመለከቱ በጣም ደነገጡ። በዛ ላይ ዳርቢ ተገሎበት የተገኘው ቤት የጆን ነው። ይሄም ማለት ይህንን አሰቃቂ ነገር የፈጸመው ጆን ነው በሚልም በሚቀጥለው ቀን ጆንን ሊያስሩት ቤቱ ይሄዳሉ። ጆንም በስተመጨረሻ በፖሊሶች እንደተያዘ እስር ቤት እንደገባ ፊልሙ ያሳያል። እስር ቤት ውስጥም ኒክ ለምንድን ነው ይህንን አሰቃቂ ነገር የፈጸምከው ብሎ ይጠይቀዋል። በዚህኛው ሰዓት ጆን ግን የፈጸምኩበትን ምክንያት ታውቃለህ ብሎ እየመለሰለት ነው። በዛ ላይ እሱ ከእስር ቤት እስከሚወጣ 3 ዓመት ድረስ ትልቅ እቅድ ሲያቅድ ነበር የከረመው። በዚህኛው ሰዓት ለግሉ ጠበቃም እንደማይፈልግ ይነግራቸዋል። ምክንያቱም የህግ መጽሐፍ አንብቦ በዚህኛው ሰዓት እንደ ጠበቃ ለራሱ መናገር ስለሚችል ነው። በዛ ላይ ፍርዳቸው የተዛባ እንደሆነ፣ ትክክለኛ ነገር እንደማይፈርዱን በግልጽ እየነገራቸው ነው። በዚህ በኋላ በሚቀጥለው ቀን ፍርድ ቤት ይቀርባል። ጆን ግን ብልጥ ነበርና በዚህኛው ሰዓት በሚያስደነግጥ ሁኔታ ምንም አልተናዘዘም። ይልቁንስ በቂ ማስረጃ እንደሌለ እንዲለቁት ይነግራቸዋል። ፍርድ ቤቱም በዚህኛው ሰዓት በቂ ማስረጃ የለም ብሎ ለጥቂት ቀን በነጻ ሊለቁት ነው። ይህንን የተመለከቱት ኒክን ጨምሮ ፖሊሶቹ ሁሉ በጣም ተናደዱ። ጆን ግን ከጥቂት ዓመታት በፊት በዚህ መልኩ ወንጀለኞችን እንደለቀቁ ይሄ ፍርድ ቤት ትክክለኛ ስራን እንደማይሰራ በግልጽ ተናገረ። በዚህኛው ሰዓትም አቃቢ ህጉ፣ ዳኞቹ በጣም ይናደዳሉ። እንዴት ቢንቀን ነው በሚልም ጭራሽ ከእስር ቤት እንዳይወጣ ያደርጉታል። እስር ቤት እንዳለውም ኒክ የተባለው ፖሊስ መጥቶ እያነጋገረው ነው። ጆንም በዚህኛው እንግዲህ ያ ሬኖልድ የተባለው የዳርቢን ጠበቃ አስሬ ይዤዋለሁ። ልጁን ሲመለስ ጆን በዚህኛው ብትታዘዝልኝ ኖሮ አይሞትም ነበር ብሎ እየወቀሰው ነው። ጨመር አድርጎም ከዚህ በኋላ እኔ የምላችሁን ካላደረጋችሁ አባላቶቻችሁ ይሞታሉ ብሎ እየነገራቸው ነው። በዚህ ምክንያትም ፖሊሶቹ ሁሉ ዳኞቹ ተመሳሳይም ስለዚህ ጉዳይ ሊያስጠነቅቋት ዳኛዋ ጋር ይሄዳሉ። እሷም ቢሮ ውስጥ ካስገባቻቸው በኋላ እያዋራቻቸው ነው። ወዲያው ስልክ ተደውሎላት ስልኩን እንዳነሳችው ግን ጆሮዋ ላይ ፈንድቶ እንደሞተች ፊልሙ ያሳየናል። ዳኛዋ እነ ኒክ ፊት ለፊታቸው ነበር የሞተችው። በዚህኛው ሰዓትም ከሚባለው በላይ ፖሊሶቹ በጣም ደነገጡ። ይሄ ማለት ጆን በጣም ከባድ አቅም እንዳለው፣ ማንንም ሰው ባለበት ሊገድል እንደሚችልም ይረዳሉ። ከዛ በኋላ በፍጥነት ማንም ሰው የማይደርስበት ጨለማ ክፍል እንዲገባ ያደርጉታል። እዛው ጨለማ ከፍተው ሲመለከቱም በሚያስደነግጥ ሁኔታ በቀጥታ ወደ እስር ቤቱ የሚወስድ ትልቅ ጉድጓድ ቆፍሮ እንደነበረ ፊልሙ ያሳየናል። ጉድጓድ ብቻ ሳይሆን እስከዛሬ የሚያዘጋጃቸው ቦምቦች የተለያዩ ስልኮች ውስጥ ይገኛሉ። ሙሉ እስር ቤቱን የሚቆጣጠርበት ካሜራ እንኳን ሳይቀር እዛ ውስጥ ነበር ያለው። በፈለገበት ሰዓት ማንም ሰው ሳይጠረጥረው ከእስር ቤቱ ተደብቆ ወጥቶም እንደሚመለስ ይገነዘባሉ። እነሱ ሰብረው በገቡበት ሰዓት ግን ያኔ ጆን ውስጥ አልነበረም። ይህም ማለት ጆን ወጥቶ ሌላ ቦታ ነበር ያለው። ዛሬ የሄደበት ቦታ ደግሞ ትልልቅ የመንግስት ባለስልጣናት የሚሰበሰቡበት ቦታ ነው። እዚህ ቦታ ላይ ደግሞ በብዛት ቢለምኑትም ግን ጆን ሊሰማቸው አልቻለም። ምክንያቱም ሚስቴና ልጄ በዛ መልኩ ሲገደሉ ትክክለኛ ፍትህ አላገኙም ብሎ ስለሚያስብ ነው። ኒክም በዚህ ሀሳብ ከሱ ጋር ይስማማል። ምክንያቱም ሀገራቸው ትክክለኛ ፍርድ ከቆመ በጣም ብዙ ዓመት እንዳለፈም እየነገረው ነው። ይህ ፍርድ እንዲዛባ ያደረገው ሙስናና የመሳሰሉ ነገሮችም እንደሆኑ ይነግረዋል። ከዚህ በኋላ በትክክለኛው ፍርድ እንደሚመሩ በዛም እንደሚጓዙ ቃል እየገባለት ነው። ጆን ግን ለዚህ በጣም እንደረፈደ ይነግራቸዋል። ከዛ በኋላ ቦምቡ የሚፈነዳበት ቁጥር ላይ ነበር የደወለው። እነ ኒክም በይሰት በፍጥነት የእስር ቤቱን በር ዘግተው ቃል። ክቡራን አድማጮቻችን፣ Law Abiding Citizen የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።